ማርያምን በ25 ሳንቲም የሚገዛ፣ ማርያምን በ25 ሳንቲም።
ዛሬ ሌሊቱን ይጨበሳል። አዳር አብረን አይደል?
ኡፍ፣ እኔ ደግሞ ሰልችቶኛል።
ባክሽ አትፍሪ፣ እግዚአብሔር ምሕረት አያልቅበት።
ወንድሜ እቺን ያዛት። ዛሬ እኮ ልደታ ናት ደግሞ።
አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ አይደለም። ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል።
ጸሎት እየጀመራችሁ የምታቋርጡ ሰዎች፣ ለአንድ ሳምንት ጸልያችሁ በሁለተኛው ሳምንት ጸሎት የሚባል ነገር የሚያስጠላችሁ ሰዎች ምንም ሳታቋርጡ መጸለይ ትፈልጋላችሁ? እንግዲው ይሄ መፍትሄ የያዘ ቪዲዮ ለእናንተ ነው።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን።
ጴንጤ ነህ ይለኛል። ጴንጤ ነህ ሚሊዮን ይኸውልህ።
ሰላም ጤና ይስጥልኝ። እንዴት አላችሁ? በመላው ዓለም የምትገኙ ወደ ኢዮአብ ሚዲያ ተከታታዮች እግዚአብሔር ይመስገን እንኳን አደረሳችሁ። ዛሬ እንግዲህ ነሐሴ 1 ነው፣ ጾመ ፍልሰታን ጀምረናል ማለት ነው። እንዴት ነበረ ውሎ? አስቀደሳችሁ ወይ? ሰዓታት ቆማችሁ ወይ? እስቲ ሀሳባችሁን በ comment ላይ ስጡኝ። ቤት ሲዋላችሁ ጸሎት አደረጋችሁ ወይ? ከወትሮ የዛሬውን ዕለት በምን አሳለፋችሁት? ያን ያን ግለጹልን። እጅግ አስተማሪ የሆኑ ነገሮችን እንመለከታለን። በተለይ ይህን ሱባኤ ወቅት አንዳንድ ነገሮችን እየተማማርን ነው የምናሳልፈው። በዛውም ውስጥ ደግሞ አንዳንድ መረጃዎችም ሲመጡ እንነጋገራለን። ያው ከተውኑ የ platform ስለሚረሳን ግዴታ በቀን አንዳንድ ቪዲዮ መስራት ስላለብን ነው። Like ማድረጋችሁ እንዳትረሱ። ይህንን ቤት ደግሞ እስቲ በዚህ በፍልሰታ 50,000 እናሳልፈውና ሁላችሁም subscribe ማድረጋችሁ እንዳትረሱ። እጅግ አስተማሪ የሆነ አንድ ጭውውት እኒ እስቲ።
ማርያምን በ25 ሳንቲም የሚገዛ፣ ማርያምን በ25 ሳንቲም።
ዛሬ ሌሊቱን ይጨበሳል። አዳር አብረን አይደል?
ኡፍ፣ እኔ ደግሞ ሰልችቶኛል።
ባክሽ አትፍሪ፣ እግዚአብሔር ምሕረት አያልቅበት።
ወንድሜ እቺን ያዛት። ዛሬ እኮ ልደታ ናት፣ ደግሞም ፍልሰታ ናት።
ሂጂ ወደዛ ባክሽ። በማርያም እየቀለድሽ ነው? እንዴት ማርያምን በ25 ሳንቲም?
ደግሞ ላረጀ ስዕል።
እናንተ ማርያም በልባችሁ ውድ ብትሆን እዚህ ምን ትሰራላችሁ? አያችሁ፣ እቺን 25 ሳንቲም ብዙ ሰው ያውቃታል። ብዙዎቻችን ኪስ ውስጥ ግን የለችም። ማርያምንም አንዳንዶች ያውቋታል፣ በልባቸው ግን የለችም። እሷ ግን በእኛ አትጨክንም። ሁሌ በፍልሰታ ልትባርከን ትመጣለች። እኔም እናንተን ለማስቆም ብዬ እንጂ ማርያም ዋጋዋ የሳንቲም ሳይሆን የነፍስ ነው። የፈጣሪ ምሕረት ባያልቅም እድሜ ግን ያልቃል እና አይበቃም? ፍልሰታ ሰዓታት አንቆምም? ቅዳሴ አናስቀድስም? ማርያም አልናፈቀቻችሁም?
ናፍቃናለች እንጂ ዛሬ ከፍ ስንል ብንተዋትም ፍልሰታ ለማርያም እኮ የሁላችን ትዝታ ናት። ስዕሏ ቢያረጅም ማርያም በልባችን መቼም አታረጅም። ልንሞት ስንሄድ በነፍስ መለሽን። አሁን በእግር ሳይሆን በልብ ተመልሰናል። አሁኑኑ ልደታ ደጇ እንሄዳለን። መልካም ሱባኤ ይሁንልሽ።
ጎበዞች፣ ደግሞ ምጽዋትም እንዳይረሳ።
በእውነት ደስ ይላል። ጥሩ ብዙ ሰዎች በዚህ ይማራሉ። እንግዲህ ይህችን 16 ቀን ሁላችንም ወደ ቤተ ክርስቲያን በመገስገስ ቃሉን ብቻ በመስማት እግዚአብሔርን በማሰብ እሱ ለሀገራችን ለሁሉም ሰላም ፍቅር እንዲያመጣ ጸሎት እያደረግን እናሳልፍ። እጅግ ጸሎት ወሳኝ ነው። ጸሎት በተለይ ጾሙን ብቻ መጾም ጸሎት ካላደረግን የራብ አድማ እንደሆነ ነው የሚቆጠረውና ጸሎት ማድረግ ግድ ነው። ጸሎት ግን ስናደርግ የሚከብደን ሰዎች አለን አይደል? ጀምረን ምንተወ ሰዎች አለን አይደል? እስቲ እንዴት አድርገን ነው መጸለይ ያለብን?
ጸሎት እየጀመራችሁ የምታቋርጡ ሰዎች፣ ለአንድ ሳምንት ጸልያችሁ በሁለተኛው ሳምንት ጸሎት የሚባል ነገር የሚያስጠላችሁ ሰዎች ምንም ሳታቋርጡ መጸለይ ትፈልጋላችሁ? እንግዲው ይሄ መፍትሄ የያዘ ቪዲዮ ለእናንተ ነው። Share፣ copy link፣ like እና follow አድርጉና ጀምሩት። ለአንድ ሳምንት ውዳሴ ማርያሙንም ትደግሙታላችሁ፣ ሰኔ ጎልጎታውንም አርጋኖኑንም ትደግሙታላችሁ፣ መዝሙሩንም ትደግማላችሁ፣ መዝሙረ ዳዊትን፣ ወንጌለ ዮሐንስንም ትደግማላችሁ። በሁለተኛው ሳምንት ግን ጸሎት የሚባል ነገር ፈጽሞ ያስጠላችኋል አይደል? አዎ፣ በእናትህ ኧረ መፍትሄውን ንገረኝ ካላችሁኝ አብዝታችሁ አትጸልዩ። ምን ጀማሪ ከሆናችሁ አብዝታችሁ አትጸልዩ። እንዴ አንተ ሰውዬ አብደሃል እንዴ? ምን እያልከን ነው? አዎ አብዝታችሁ ጀማሪ ከሆናችሁ አትጸልዩ። እና ምን አድርጉ ነው የምትለን? እስከ መጨረሻው ሳታቋርጡ መጸለይ ትፈልጋላችሁ አይደል? እንግዲው የመጀመሪያ ጸሎት እንደጀመራችሁ ለአንድ ሳምንት ለሁለት ሳምንት አባታችን ሆይ የምትለዋን ብቻ ጸልዩ። አቡነ ዘበሰማያትን እሷን ብቻ ጸልዩ። ከዚያ በሶስተኛው ሳምንት የእመቤታችንን ጸሎተ እግዝእትነ ማርያምና ሰላም ለኪን እሷን ጨምሩባት። ከዚያ ከሁለት ከአራተኛው ሳምንት ምናምን በኋላ በደንብ ያችን ስትለምዷት።
ከዚያ አንድ መዝሙረ ዳዊት ጨምሩባት። ከዚያ ከወር ምናምን በኋላ ደግሞ ሁለት አድርጓት መዝሙረ ዳዊቷን እያላችሁ ከ2 ወር ከ3 ወር በኋላ ደግሞ አምስት አድርጓት እያላችሁ አሁንም ልክ በደንብ ስለምዱት 10 አድርጉት። ከዚያ ውዳሴ ማርያም ጨምሩበት። ከዚያም በኋላ ተው ቢሏችሁ እንኳን በፍጹም አትተውም። አንገታችሁን ቢያርዷችሁ አትተውም። የእውነቴን ነው የምላችሁ። ዛሬ ቤቱን follow አድርጉና ይሄ መፍትሄ ካልሰራላችሁ unfollow አድርጉኝ። የእውነቴን ነው የምላችሁ። የሚገርም መፍትሄ ታገኛላችሁ። ራሴ የተጠቀምኩበት መፍትሄ ስለሆነ ነው የምነግራችሁ። በየጥቂቱ ነው የሚታደገው። በአንዴ ከተሰቀላችሁ ትፈጠፈጣላችሁ። ምንም ሳትጸልዩ ትተዋላችሁ። ይህንን መፍትሄ ተጠቀሙ። ቤቱን ደግሞ እስከ ዛሬ follow ያላደረጋችሁ profile ላይ ያለችዋን በቀይ ያለችዋን የመደመር ምልክት እየተጫናችሁ follow።
በእውነት ደስ በሚል ሁኔታ ነው ወንድማችን ያስረዳንና እንደው ቃለ ሕይወትን ያሰማልን። ጥሩ አድርጎ ነው እንግዲህ ጸሎት ሁል ጊዜ ከትንሽ ነው መጀመር ያለብን። አባታችን ሆይ ከማለት እየተለማመድን እየተለማመድ ስንሄድ ነው ወደ ላይ የምንወጣው። በአንዴ በቀን ሁሉንም እናደርግ ብለን አንዘልቀውም ስለምናቆም ማለት ነው። እሺ ስለ ጸሎት ይህን ያህል ካየን እንዴት እንጾም፣ ትክክለኛው ጾም ምንድን ነው የሚለውን እኒና ወደ ሌሎቹ መርሃ ግብር እናልፋለን።
ጾማችን እግዚአብሔር የሚደሰትበት መልስ የሚያመጣ የተወደደ ጾም እንዲሆን ወገኖቼ በዚህ መንገድ መጾም አለብን። ኦርቶዶክሳውያን ይሄ ድምፅ የሚሰማችሁ ባካችሁ የጾምን ጉዳይ ከምግብና ከሰዓት ጋር ብቻ አናገናኝ። ከዚህም ያለፈ ብዙ ትርጉም አለ። እርግጥ ነው ለተወሰነ ሰዓት ከተወሰኑ ምግቦች እንርቃለን። ግን አንደኛ ደረጃ ጾም እሱ አይደለም። ይሄ ሁለተኛ ደረጃ ጾም ነው። ከምግብ የምንጾመው ጾም ሁለተኛ ደረጃ ጾም ነው። አንደኛ ደረጃ ጾም ማለት ወገኖቼ እግዚአብሔር ከማይከብርበት ኃጢአት፣ እርኩሰት፣ ምቀኝነት፣ ተንኮል፣ ሐሜት፣ ክፋት መጾም ነው። እሱን ስንጾም ነው እግዚአብሔር ለጾማችን ለጸሎታችን መልስ የሚሰጠን። ሰውን እያማን በልባችን ክፉ እያሰብን በአንደበታችን ክፉ እየተናገርን ኃጢአትን እየሰራን ወገኖቼ ባልንጀራችንን ወንድማችንን እህታችንን እየገፋን በቅናት ሰይጣናዊ ሆነን በአምልኮተ ጣዖት ውስጥ ሆነን በምንጾመው ጾም እግዚአብሔር አይከብርም፣ እግዚአብሔር አይደሰትም፣ መልስ ልናገኝም አንችልም። ስለዚህ እግዚአብሔር የሚከብርበት ጾም ማለት በንጹህ ልብ ሆነን በፍቅር ሆነን በእምነት ሆነን ከተጣላነው ጋራ ታርቀን ቂም በቀል ከልባችን አውጥተን በመጣል በምንጾመው ጾም እግዚአብሔር ይደሰታል፣ የልባችን መሻትም ይፈጸማል። እንግዲህ አሁን ዋዜማው ላይ ነው ያለነው አይደለም? ጾሙን ልንቀበል ነው አይደለም? ከተጣላችሁ ሰው ጋር ታረቁ። የመጀመሪያው ደረጃ በልባችሁ ይቅርታ አድርጉ ለወንድማችሁና ለእህታችሁ። ከዛ ስልክ ደውሉ። ቂም በቀል በልቤ ይዤ ሱባኤ አልይዝም አልጾምም፣ ይቅር ብዬሃለሁ፣ ይቅር ብዬሻለሁ፣ ወይም ይቅር በይኝ ብላችሁ ደውሉ። በአካል የምታገኙ ስም ከሆነ ይሄንኑ ተናገሩ። ጾማችን እግዚአብሔር የሚደሰትበት መልስ የሚያመጣ የተወደደ ጾም እንዲሆን ወገኖቼ በዚህ መንገድ መጾም አለብን። አምላካችን እግዚአብሔር ሱባኤውን በሰላም አስጀምሮ በሰላም እንዲያስፈጽመን የእሱ ቅዱስ ፈቃዱ ይሆንልን።
በተለያየ ምክንያት ጿሚዎች ስላሉ ዓለም ላይ በጣም ብዙ የሚጾሙ አሉ። እንደው ከመናፍስቱ ብንጀምር አጋንንት እኮ እድሜ ልክ ጾመኞች ናቸው። ሰይጣን ሲበላ ያያል፣ ይበላል። በተፈጥሮ አይበላም፣ ጿሚ ነው። ስለዚህ ከሰይጣን በምንድን ነው የሚበልጠው የኛ ጾም? እኛ እንደውም እስከ 9 ሰዓት እስከ 6 ሰዓት እያልን ነው የምንጾመው። ሰዓት እየመረጥን ነው። ከተፈጠረ እስካሁን እህል ባፉ አልገባም ሰይጣን በተፈጥሮ መላእክት ስለማይበሉ። ከሰይጣን የሚሻለው የኛ ጾም የምንጾምበት ምክንያት ምን እንደሆነ ማወቅ ስንችል ነው። ዝም ብለን ልንጾም እንችላለን፣ ግን የሚመጻደቅ አለ። በመጾሙ ሌላውን ንቆ የሚያይ የማይጾሙ ሰዎች እና እሱ መጾሙን ደግሞ የሚናገር በሽምብራ እየጾመ ግን የግብት ጾም ይጾማል። ምክንያቱም በሽምብራ መጾሙን የሚናገር በቀጥታ እኔ በሽምብራ እየጾምኩ ነው አይልህም፣ ግን ሽምብራ ተወዶ የለ እንደ ይልሃል። በቀደም ለእንትን ስገዛ ለዚህ ለጾሙ ይላል ያጠይቃል ማለት ነው አይደል? ስለዚህ ለጾም ለጸሎት ለምጽዋት ተብሎ መጾም እንግዲህ ጾም አሁን ሁላችንም እስከቻልነው እንጾማለን። ግን ጠዋት ቁርስህን ካልበላ ከሰዓት ምሳ ካልበላ በኋላ ሰዓቱ ሲደርስ ቁርሱና ምሳውን አንድ ላይ የምትበላ ከሆነ ይሄ ቁጠባ ነው የሚባለው። አባቶቻችን እንዲህ አይነቱን ሰው በምሳው የከበረ ይሉታል። በምኑ? በምሳው የከበረ ማለት ያወጣ የነበረውን cost አካክሶ የሚበላ ማለት ነው። ጾም አንዱ ምጽዋት ሲከተል ነው። አለዚያ ቁጠባ ነው የሚሆነው።
ለመምህሮቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ጥሩ አድርገው እንዴት መጾም እንዳለብን ገልጸውልናል እና ትክክለኛውስ እንደው ጾምን ስንጾም ማድረግ ያለብን ያው ቁርስ አንበላ ማለት ምሳችንን ወደ 9 ሰዓት ነው ምንቀምስ፣ ምናልባት ራትም ላይቀመስ ይችላል ወይ ትንሽ ነገር ነው እና ያንን ለቁርሳችን ያልነውን ደግሞ ሌሎችን ማሰብ ግድ ነው። ሌሎችን ማሰብ ያጡትን ማሰብ ግድ ነው እና ይህንን ነገር ማድረግ አለብን። ምጽዋት መመጽወት አለብን። ወደ ቤተ እግዚአብሔር መመላለስ አለብን። ስጋ ወደሙን መመገብ አለብን። የክርስቶስን ስጋና ደም በዚህ ጾም ውስጥ ቢያንስ ከቻልን 3 ቀን ካልሆነ 2 ቀን ካልሆነ ግን አንድ ቀን የክርስቶስን ስጋና ደም መቀበል አለብን ማለት ነው። እንግዲህ ለብርሃነ ዕርገቷ ሁላችንንም ያደርሰን እያልኩኝ እንግዲህ እመቤታችን ቤዛ አትባልም ሲሉ የነበሩት ብፁዕ ሊቀ ጳጳስ ታስታውሷቸዋላችሁ። ብፁዕ አቡነ ገብርኤል በአንድ ቦታ ተገኝተው አንድ ነገር ሲያስተላልፉ ብዙዎች በዛ ቁጣቸውን እያሰሙ ይገኛሉ። ምን አስተላልፈው ነው? የትስ ተገኝተው ነው?
እግዚአብሔር ታላቅ አምላክ ነው። የቅዱሳን አምላክ ነው። የሚወደን አምላክ ነው። መጽሐፍ ቅዱስ ምን ይላል? ወዘአኮ ነሣእክሙ መንፈሰ ቅዱሰ ዘወሀበክሙ ትርሲተ ወልድ ወትጸርዑ ሎቱ ወትብልዎ አባ ወአቡየ መንፈስ ቅዱስ ሰማዕቱ ለመንፈስነ ከመ ውሉደ እግዚአብሔር ንሕነ። አባት አባት ብላችሁ የምትጠሩበትን የልጅነትን መንፈስ ሰጣችሁ እንጂ የባርነት መንፈስ ልጆች ከሆናችሁ ደግሞ ወራሾች ናችሁ ይላል። የልጅ ድርሻው ሁለት ነው። መውረስ ነው መንግስትን፣ ቤትን መውረስ ነው፣ ንብረትን መውረስ ነው፣ ምስጢርን መካፈል ነው። እግዚአብሔር የሁሉም አምላክ ነው።
አሜን።
እኛንን የከፋፈልነው
እውነት ነው።
መደባደቢያ ያደረግነው እኛ ነን። ሁላችን ወክሎ መስቀል ላይ የዋለው የእመቤታችን የቅድስት ድንግል ማርያም ልጅ ነው። የአዳም ልጅ ታላቅ አምላክ ነው።
እውነት ነው።
እግዚአብሔር በእኛ የሚለካ አይደለም።
አሜን።
እኛ በምናባችን የምንስለው አይደለም። ከኛ በላይ ነው። የፍቅር አምላክ ነው እግዚአብሔር።
አሜን አሜን።
በኃጢአታችን ሙታን በነበርን ጊዜ በልጁ በኢየሱስ ክርስቶስ አዳነን ነው እኮ የሚለው አይደል?
Wow, yes, እውነት ነው።
ሙታን ሆነን ሙታንን እኮ ፍለጋ የመጣ መቃብር የገባ እኮ ዝም ብሎ የተፈጥሮ ጉዳይ ስለሆነበት አይደለም። ልጁ አዳምን ፍለጋ ነው።
አሜን።
ስለዚህ በርቱ፣ ጠንክሩ። እግዚአብሔር ከእናንተ ጋር ይሁን።
አሜን።
አይዟችሁ።
እንደተከታተላችሁት ነው እንግዲህ ብፁዕነታቸው ያስተማሩት ትምህርት እንግዲህ እጸጽ ያለው አይመስለኝም። እጸጽ የለውም። ትክክለኛ የቤተክርስቲያኒቷን ትምህርት ስለ ኢየሱስ ክርስቶስ ነው የተናገሩት። ግን ብዙዎች የተቆጡት እንግዲህ እኚህ ጳጳስ ሆነው እንዴት በዚህ ቦታ ይገኛሉ ነው። ቦታው ያው ከኋላ እንደምንሰማውና ቦታው ደግሞ የፕሮቴስታንት ተከታይ የሆነ ሱቅ ውስጥ ነው ያሉት። እንግዲህ በዚህ ሱቅ ውስጥ ነው የቃሉን ሲናገሩ የነበሩትና ይህንን ሱቅ ውስጥ ገብቶ ቃሉን መናገር ይህን ያህል ችግር አለው ብዬ አላስብም። ምክንያቱም ሐዋርያት እንግዲህ በዓለም ሁሉ ሂዱ የክርስቶስን ወንጌል ስበኩ አይደል የተባሉት? የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስን ወንጌል ማስተማር መስበክ የሐዋርያቱ የተሰጣቸው ተልእኮ ነውና ሊቃነ ጳጳሳትም የቤተክርስቲያን አገልጋዮችም እንደ ሐዋርያት ስለሆኑ የሐዋርያት እግር ተተክተው ያሉ ስለሆኑ ምናልባት በዛ መንገድ ነው ማየት ያለብን እንጂ ሱቅ ውስጥ ሄደው በፕሮቴስታንቱ ቤት ተገኝቶ ክፉ ትምህርት አስተምረው ቢሆን ማይሆን ሌላ ትምህርት አስተምረው ቢሆን ያንን ከዚህ ጋር ተያያዥ አድርገን እናይ ነበር። ግን ስለ ኢየሱስ ክርስቶስ ይህ ደግሞ ቤተክርስቲያኒቷ የምትቀበለው የምታስተምረውን ትምህርት ነው። ብዙ ጊዜ የእኛ ቤተክርስቲያን ስለ ኢየሱስ ክርስቶስ ማታስተምር የሚመስላቸው አሉ፣ ማትናገር የሚመስላቸው አሉ። ኢየሱስ ክርስቶስን ሸፍና ደብቃ የያዘች የሚመስላቸው አሉ። እኛ ግን ኢየሱስ ክርስቶስን ሸፍነን ደብቀን አልያዝንም። የጌቶች ጌታ የአማልክት ሁሉ አምላክ የነገስታት ሁሉ ንጉስ ብለን የምናመልከው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ነው። እሺ እንግዲህ አባ ኃይለ ኢየሱስ ነው የሚባሉት በዚህ በፎቶ እንደምታዩቸው፣ በቅጽል ስማቸው ደግሞ ብዙዎች አባ ሕፃን እያሉ ያውቋቸዋል። እንግዲህ ይመስለኛል በሐረር ነው ያው ብዙ ሰዎች እየሄዱ ከነዚህ ከጅቦች ጋራ ስጋ እየሰጧቸው ከአፋቸው ላይ መጥተው ሲመገቡ እንመለከታለን። እንግዲህ እኚህም የቤተክርስቲያን አባት በዚህ ቦታ ተገኝተው ይህንን ሲያደርጉ በርካታ ሰዎች ቁጣቸውን ሲያሰሙ ነበር። በጣም በተለይ በፌስቡኩ በተለያዩ social media ዎች እንዴት እንደዚህ ያደርጋሉ እያሉ ብዙዎች ቁጣቸውን እያሰሙ ተመልክቻለሁ። ምንድነው? እውነት ነው፣ የቤተክርስቲያን አባቶች አርአያ መሆን አለባቸው። እኛ ጋር ምን ተለመደ መሰላችሁ? ምዕመናን ሲያደርጉት እንደ ጽድቅ ይቆጠራል። እኛ ምዕመናን ለምሳሌ እየሄድን በዚህ ቦታ የሄዱ ሰዎች አሉ። እኔ እንኳን ወደዚህ አልሄድኩም። ከአፋቸው ላይ ለጅቦች ይሰጧቸዋል። ጅቦች ያንን እየመጡ ይመገባሉ። ይህ ለእኛ ምንድን ነው? ለሚያደርጉ ሰዎች ጽድቅ ነው። ሌላ የቤተክርስቲያን አባቶቻችን ይህንን ሲያደርጉት ደግሞ ኩነኔ ነው። By the way ይሄ መኮነንም የለበትም። እንስሳው እግዚአብሔር የፈጠረው አራዊት ነው፣ መብላት አለበት። ለማዳነቱን ለማሳየት ነው። በዛ ቦታ ሲሄዱ እስቲ እኔም ልሞክረው ብለው ነው ያደረጉት። ይህን ያህል እንደ ኃጢአት ተቆጥሮ እንደ ሌላ ታሪክ ተቆጥሮ አባቶች ላይ ሲሆን ውርጅብኝ እንደምን እንደሚበዛ አላውቅም። በተለይ የግብፃውያንን ጳጳሳት ብታዩ በጣም ነው የሚገርሙት። በጣም የሚኖሯቸው ህይወት እንዴት ምን አይነት የምዕመና ምን አይነት ህይወት ውስጥ ከህዝቡ ጋር ምን አይነት ህይወት ውስጥ እንደሚኖሩ ማለት ነው። እና ምን ለማለት ፈልጌ ነው፣ ባያደርጉት የተሻለ ነበር። ቢያደርጉትም ስላደረጉት ደግሞ እንደ ኃጢአት አይደለም፣ ወይም ደግሞ ሌላ ታሪክ እንደሰሩ ተደርጎ መወሰድ የለበትም። ያው እኛ አባቶቻችንን የምንሰጣቸው ቦታ እንዴት ወርደው እንደዚህ ምናምን የሚሉ ነገሮችን ሊነሳ ይችላል። ግን ይህ ነገር ክፋት እንደሌለው እንድንገነዘብ ያስፈልጋል ብዬ አስባለሁ። እሺ እንግዲህ ትዝታው ሞጣን ጠርቶት ነበር። ወደ እኛ ህብረት መምጣት አለበት ብሎ ግብዣ አድርጎለታል። እስቲ ሞጣ ያነሳቸውን ምላሽ ሰጥቷል። ያነሳውን ነገር እንስማና ሀሳብ እንሰጥበታለን።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን።
ጴንጤ ነህ ይለኛል። ጴንጤ እኔ ሚሊዮን ይኸውልህ፣ በሚሊዮን ሰው አልቆ በእሳት ትቃጠላለህ ጴንጤ ካልሆንክ ብባል እሳት ውስጥ ክተተኝ ነው የምልህ። ጴንጤ እምነት ነው እንዴ? ካራት እየመታሁ ልደንስልን? እኔ ጴንጤም አይደለሁ፣ እኔ ኦርቶዶክስ ነኝ። ግን በጣም ተራማጅ ኦርቶዶክስ ነኝ። ጥላ ታቦት ምናምን እያልኩ እኔ ምንድን ነው ይሄ ገቢ እያልኩ አልልልህም። እኔ የተለየ ኦርቶዶክስ ነኝ። ጫማዬን ጥዬ እኔ የምሮጥ ኦርቶዶክስ አይደለሁም። ሽጉጤን ላጥ አድርጌ ነው የምተኩስ። የምን አባቱ ነው ደግሞ ጫማ ጥዬ የምሮጠው? የጋላ ጦር ሲመጣ ከወገቤ ላይ ያለው ሽጉጥ አውጥቼ ነው ግንባሩን የምበትነው። አልሮጥም። እንዳንተ አንቅሰና አይተናል እኮ ከቅዱስ ገብርኤል እንትን ሚካኤል ምንድን ነው ጊዮርጊስ ቤተክርስቲያን አለም አንድ ጎንደሬ ሲገደል
እንደተከታተላችሁት ነው።
ሜክሲኮ አደባባይ እየተገኘው
አልመጣም የሚለውን part እንውሰድለት እንጂ አንዳንድ ያነሳቸው ሀሳቦች ለምሳሌ እኔ ተራማጅ ኦርቶዶክስ ነኝ ያለበት ምንድን ነው? ተራማጅ ኦርቶዶክስ እንግዲህ ቤተክርስቲያኒቷ ትላንትም የምትቀበለው ዛሬም የምትቀበለው ነገም የምትቀበለው ተመሳሳይ ነው። ዶግማዋ፣ ቀኖናዋ፣ ትውፊቷ በየጊዜው የሚሻሻል አይደለም። ስለዚህ እኔ እራመዳለሁ ኦርቶዶክስ እዛው ቆማ ነው ያለችው የሚለው ነገር ትክክል አይደለም። የኛ ቤተክርስቲያንም ደግሞ ወንድምን ውደድ ነው እንጂ ግደል አይልም፣ ግደል አይልም። እና ምናልባት በመግደል ውስጥ ስለሚያምን ያ ሰዋዊ ነው። በክርስቶስ የሆንን ደግሞ የዚህ ቤተክርስቲያን ህብረት የሆንን ወንድም በደል እንኳን ቢያደርስበት ተው ማረው፣ ግራን ለሚመታ ቀኝን ስጥ አይደል? በተለያየ ነገር ስንፈታው። ስለዚህ ግደል አትልም። የፕሮቴስታንቱም እምነት እምነታቸው ነው ካመኑበት። እነሱ አናት ላይ እኛ ማንወርድ ያልነው ስለማይተውን ነው እንጂ አምነውበታል፣ ያድነናል ብለዋል። እምነታቸው ነው፣ ራሳቸውን የቻለ እምነታቸው ነው። ወደዛች ግን አንሄድም፣ ትክክል አይደላችሁም ብለን እንናገራለን። አንተም ምላሽ ሰጥቷል። እንግዲህ አልመጣም ብሎታል። ምን ምላሽ እንደሚሰጥ ያው በተለይ ትዝታው እነሱን defend የሚያደርጉ አካላቶችን ስለማይፈልግ ነው። አሁን ሞጣ በተለያየ ነገር ይሳደባል፣ ይናገራል፣ ምን ይላል። ያን ነገር ለማስቀረት ደፍሮ ኦርቶዶክሳውያን እኮ ብዙ ኦርቶዶክሳውያን ስለ ፕሮቴስታንቶቹ ገመና አያወጡም። ደፍሮ ግን የተለያዩ ነገሮች ይናገራል። ያን ለማስቀረት ልክ ዮኒ ማኛ እንኳን ወደዛ ሄደው ለሽቀላ እንደሆነ ራሱ ተናግሯል። እና ያንን ነገር ለማድረግ ነው። ያው የኛ ለማንሳት የፈለግኩት እዚህ ውስጥ ብዙ ሰዎች ተራማጅ የሚለዋን ይዘው አብረው የሚፈተፍቱ አሉ። አልሄድም ብለው ያለውን ነገር እንደ ጥሩ ወስዶ አብረው ግን እኛ ተራማጅ ኦርቶዶክሳውያን የሚባል ታሪክ የለም። ምክንያቱም መጽሐፍ ቅዱሳችን አይታደስም፣ ዶግማችንም፣ ቀኖናችንም ትውፊታችንም የሚታደስ አይደለም። ትላንት አባቶቻችን ያቆዩልንን ነገም ከነገ ወዲያም ዓለም ፍጻሜ ድረስ ይቺ ቤተክርስቲያን ይዛ የምትሄደው የአስተምሮ የአምልኮ ተመሳሳይ የሆነ ነገር ነው እና በየጊዜው አነሰ፣ ጎደለ፣ ይጨመር፣ ይቀነስ የሚል ታሪክ እንደሌላት ለማንሳት ነው። እሺ ለዛሬ እዚህ ላይ ይበቃናል። ሀሳብ አስተያየቶቻችሁን በ comment section ላይ እንደምትሰጡኝ ተስፋ አደርጋለሁ። በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።